በዕብራይስጥ አይነ ከርም ተብሎ ይጠራል። ይኸውም የወይን ቦታ ለማለት ነው። መጥምቁ ቅዱስ ዮሐንስ በብስራተ ገብርኤል ከተወለደ በኋላ ደግሞ የዮሐንስ ተራራማው ሀገር በመባል ይታወቃል። ደወለ ከርም ለኢየሩሳሌም ቅርብ በመሆኑ እንደ አንድ የአካባቢ ከተማ ይቆጠራል። በመካከላቸው ያለው ልዩነት ከ7 ኪሎ ሜትር የማይበልጥ ነው። ኢየሩሳሌምን ለመሳለም የሄደ ሁሉ የቅዱስ ዮሐንስን የትውልድ ቦታ ሳይሳለም የሚመለስ የለም። ቦታው በቅድስና የተሞላ ነው። በዚህ ቦታ ሁለት ያረገዙ ሆኖም በዕድሜ የተለያዩ አክስትና የእህት ልጅ የተገናኙበት፣ ጽንስ በማኅፀን በደስታ የዘለለበት፣ ገና በማኅፀን የክርስቶስ ጌትነት የተመሰከረበት ቦታ በመሆኑ ከሚጎበኙ ቦታዎች አንዱ ለመሆን በቅቷል። የቅድስት ማርያም ጉብኝት ቤተ ክርስቲያን በሌሎቹ ምዕራፎች እንደተገለጠው ሁሉ እንደዚህ ያለ የቤተ ክርስቲያን መጠሪያ በእኛ ቤተ ክርስቲያን ስላልተለመደ ግር ማሰኘቱ አይቀርም። ነገር ግን ታሪኩ የተፈጸመበት ቦታ በመሆኑ ይህ ስም የተሰጠው መረዳት እንችላለን። ወንጌላዊ ሉቃስ ታሪኩን ሲጀምር እንዲህ ይላል። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህም አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጠጎችንም ባዶ እጃቸውን ሰዷቸዋል፣ ለአባቶቻችን እንደተናገረው በማለት ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤል ብላቴናውን ረድቷል። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። ይህ ጉብኝት በልማድ እንደሚደረገው የቤተ ዘመድ ጉብኝት አይደለም። ከጌታ መጸነስ ጋር የተያያዘ ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር ታዞ እመቤታችንን ሲያበስራት ቃሉ እንደሚከብዳት አውቆ ለእግዚአብሔር የሚሳነው ነገር የለም ብሎ ባያሳጥርባት ኖሮ እመቤታችን ቃሉን አምና ባልተቀበለችም ነበር። ከዚያ በፊት ግን እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛው ወር ነው ብሎ ነግሯት ስለነበር ቃሉን ለማረጋገጥ ከ160 ኪሎ ሜትር በላይ ተጉዛ ከናዝሬት ተነስታ ወደ ደጋማው የይሁዳ ሀገር ስለመጣች ቅዱስ ሉቃስ በሰፊው መዝግቦታል። ዝርዝር ሂደቱ ከላይ የተገለጸ ስለሆነ ከዚህ ላይ ማብራራት አያስፈልገውም። አንዱን ፍሬ ነገር ለማስታወስ ያህል የዓለም አብያተ ክርስቲያናት ከዕለት እስከ ዕለት፣ ከዓመት እስከ ዓመት ልክ እንደ አቡነ ዘበሰማያት የሚጸልዩትን ጸሎተ እግዝእትነ ማርያምን እመቤታችን የደረሰችው አሁን በስሟ የተቋቋመው ቤተ ክርስቲያን ባለበት ቦታ ነው። ቦታው ተራራማ ቦታ እንደመሆኑ መጠን አድካሚውን ደረጃ መውጣት የግድ ነው። ከላይ ከወጡ በኋላ ግን የሚሰጠውን የመንፈስ እርካታ ይህን ይመስላል ብሎ መናገር አይቻልም። በተለይም እንደ አቡነ ዘበሰማያት ቤተክርስቲያን ሁሉ በዚህ ቦታ በተለያዩ የዓለም ቋንቋዎች የተጻፈ ጸሎተ እግዝእትነ ማርያም ይገኛል። ከነዚህም አንዱ በግዕዝ የተጻፈው ነው።
ቦታውን ካነሳን ዘንድ ቅድስት ኤልሳቤጥ የበጋ ወር ያህል ውሃ ትቀዳበት የነበረ የማርያም ምንጭ ይገኛል።
ብዙ ሀገራት በዓለም ላይ 30 28 ሀገራት፣ 28 ሀገራት በዓለም ላይ።
28 ሀገራት።
አንዱ ከአንዱ፣ አንዱ ከአንዱ እየወረሰ ነው እንጂ አጠቃላይ ሁለት እንግዲህ ከ195 እስከ 204 ይገመታል ሀገራት፣ በዓለም ላይ ያሉ ሀገራት። አንዳንዶቹ 195 ናቸው ይላሉ። አንዳንድ የታሪክ ጸሐፍት ደግሞ በሀገር ደረጃ እውቅና ያልተሰጣቸውም ሀገራት ስላሉ 204 ሀገራት ነው አሉ የሚባሉ። እነዚህ 204 ሀገራት ውስጥ 28 ሀገራት ናቸው ፊደል ያላቸው። ያው ሌሎቹ ከሌሎቹ ወስደው አራብተው ነው። ስለዚህ ከ28ቱ ደግሞ ጥንታዊ በተለይ በ2007 ኒውዮርክ ባለው መረጃ ኢንሳይክሎፒዲያ ላይ ሰባት ታላላቅ ሀገራት አሉ ይላሉ። ከሰባቱ የፊደል ሀገራት አንዱ ኢትዮጵያ ተደርጋ ግዕዝ እዛ ላይ ትልቅ ታሪክ እንዳለው ተጽፎ ተቀምጧል ማለት ነው። ስለዚህ ሰማያዊ ዜና በመናገር በዓለም ላይ ካሉ ቋንቋዎች ደግሞ የሚታወቀው ግዕዝ ነው። እስካሁን መቼም ትንሽ ቆይተን ካላበላሸ ነው። እስካሁን ግዕዝ ይሄ ዘፈን፣ ሌሎች ነገሮችን ለማወደስ አልተጠቀመም፣ የለም እስካሁን። እግዚአብሔርን በማወደስ፣ እግዚአብሔርን እንድናመልክ፣ እግዚአብሔርን እንድንጠይቅ፣ ለጸሎት ለምስጋና የተቀመጠ ቋንቋ ነውና ሀገራችን ደግሞ እንግዲህ ታላቅነቷን የሚያሳይ ነውና በግዕዝ ፊደል ተጽፎ መታየቱ በጣም ትልቅ ትልቅ ታሪክ ነው። በዚህ መኩራት ይገባናል እኛ ኢትዮጵያውያን ማለት ነው።
እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ
ያስተበጽዑኒ
ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ ወአዕበዮሙ ለትሑታን። ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ያው እንግዲህ የሉቃስ ወንጌል ምዕራፍ 1 ቁጥር 46 እስከ 56 ያለው ኃይለ ቃል ነው። እዚህ በሙሉ ያለው የሉቃስ ወንጌል ነው በየቋንቋቸው የተጻፈው። የኛ የተጻፈው በ1946 ዓመተ ምህረት ተጽፎልናል። ይህንን ያስታወሱልን፣ ይህንን ግድ ብለው ከዚህ ከታሪክ ማህደር የጻፉልንን አባቶቻችንን
በደወለ ከርም ወይም በአይነ ከርም በአራተኛው ክፍለ ዘመን ታላቅ ቤተ ክርስቲያን ተሰርቶበት ነበር። እንደ ሌሎቹ አብያተ ክርስቲያናት ሁሉ ሲሰራ ሲፈርስ፣ ሲፈርስ ሲሰራ ከዘመናችን ደርሷል። በአሁኑ ጊዜ በደወለ ከርም አራት አብያተ ክርስቲያናት ይገኛሉ። ሁለት የካቶሊክ ፍራንሲስካውያን፣ አንድ የግሪክ እንዲሁም አንድ የሩሲያ። ኢትዮጵያና አርመን በ15ኛው ክፍለ ዘመን ይዞታቸውን አጥተዋል። አሁን የካቶሊክ ይዞታ የሆነው ቤተ ክርስቲያን እንደ ኤሮፓ አቆጣጠር በ1679 ዓመተ ምህረት የጥንቱን ቦታ በመግዛት እንደ አውሮፓ አቆጣጠር በ1862 ዓመተ ምህረት የተሰራ ነው። በውስጡ ያሉት ስዕሎች የእመቤታችንን ጉዞ፣ ቅድስት ኤልሳቤጥና ቅድስት ማርያም ሰላምታ ሲለዋወጡ፣ ካህኑ ዘካርያስ በቤተ መቅደስ ውስጥ ጽንሐ ይዞ ሲያጥን፣ የሄሮድስ ወታደሮች ሕፃናትን ሲፈጅ የሚያሳዩ ናቸው። ከሁሉ ለየት የሚለው ግን በቤተ ክርስቲያን ውስጥ በስተቀኝ በኩል ከግድግዳው ጋር ተደግፎ እንዳይወድቅም በብረት ታጥሮ የሚገኘው ወፍጮ መሳይ ድንጋይ ነው። የያዘው ታሪክም ያስደንቃል። በኤልሳቤጥ ልጅ በዮሐንስና በማርያም ልጅ በኢየሱስ ክርስቶስ መካከል ያለው የዕድሜ ልዩነት የ6 ወር ብቻ ነው። በቤተልሔሙ ክፍል በሰፊው እንደተገለጸው ንጉሥ ሄሮድስ 2 ዓመትና ከዚያ በታች ዕድሜ ያላቸው ሕፃናት እንዲገደሉ በአዋጅ ሲያዝ መጥምቁ ዮሐንስ ገና ከ2 ዓመት በታች ነበርና፣ ስለዚህም የሄሮድስ ወታደሮች መንደር ለመንደር እየዞሩ 2 ዓመትና ከዚያ በታች የሆኑትን ሕፃናት ሲጨፈጭፉ እናቱ ኤልሳቤጥ በወፍጮ መሳይ ድንጋይ ስር ደብቃ ከሞት ስላተረፈችበት ድንጋዩ ዛሬ በክብር ተቀምጦ ይገኛል።
ፈሪ ጥበብ ድንግል ማርያም ለልቤ መብራት ነሽ ስኖር በዓለም፣ በፈረሰው በኩል እየቆምሽልኝ ስንቱን አልፌያለሁ እምዬ እያልኩኝ።
በዘመነ ብሉይ አንድ አይሁዳውያን ይከተሉት የነበረ አንድ ከባድ ሕግ ነበረ። ያ ሕግ ዝሙትን ለማስቀረት የወጣ ሕግ ነው። አሁንም እስራኤላውያንን ብትመለከቷቸው ለሙሴ ሕግ ያላቸው አክብሮት በጣም ታላቅ ነው። ሙሴ ለአይሁዳውያን በጣም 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 ታላቅ ነብይ ነው። ከሁሉም እሱ ሁሉ ነገራቸውን የቀረጸው ነው። ስለዚህ በሙሴ ሕግ የተጻፉ ነገሮችን በጣም አጥብቀው ነው የሚያከብሩት እስካሁን ድረስ። ከዛን ጊዜ ጀምሮ እስካሁን ድረስ የሙሴ ሕግ በአይሁድ ምድር እንግዲህ ደምቆ ይታያል። ይሄን ያነሳሁት አንድ የሚደንቀኝ ታሪክ አለ። ያ የሚደንቀኝ ታሪክ ምንድነው? አንዲት ሴት ሳታገባ ጸንሳ ከተገኘች ምን ትሁን? ምን ትሁን? ትወግራስ? አዎ፣ ትወገር። እንዴት ያለ ባል ሴት ልጅ ታረግዛለች የሚለው ሕግ ለአይሁዳውያን እጅግ እጅግ በጣም ጠንካራው ሕግ ነው። አሁን አንዳንድ ጊዜ እስኪ ሌላ ማህበራዊ ገጽን የድንግል ማርያምን ስናነሳ ማህበራዊ ሕይወቷን እስኪ እዩት። እጮኛ ጠባቂ ተደርጎ ማ ተሰጥቷታል? ዮሴፍ። እንዳላገባች ይታወቃል። ግን ምን ሆነች? ጸንሳ ተገኘች። ምን አይነት ማህበራዊ ሕይወት እያሳለፈች እንደነበረ ታውቃላችሁ? ርህራሄ የላቸውም። ጸንሳ ለተገኘች ያለ ባል ሳታገባ በአዋጅ ሳይነገር ጸንሳ ከተገኘች ሴት ርህራሄ የላቸው። ድንግል ማርያም ግን ጸንሳ ተገኘች። በተገኘች ጊዜ እስኪ ያሳለፈችውን እዩ። እንዴት ነው የቻለችው? ይሄንን ኃይለኛ ስር የሰደደ ሕግ በምን ተቋቋመችው? ጎረቤቶቿን እንዴት ተቋቋመቻቸው? ፍርድ የሚሰጡትን እንዴት ተቋቋመቻቸው? ድንግል ማርያም ገና ከመነሻው ተመልከቱ ያሳለፈችው ማህበራዊ ሕይወቷን ራሱ እንደው ጠለቅ ብለን አናየው። ጠባቂ ተደርጎ የተሰጣት ዮሴፍ እኮ ምን አላት ይላል? ተጠራጠራት አይደል? ተጠራጠራት፣ ሊተዋት ፈለገ። እሱ ትቷት ቢሆንስ ሌላ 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 ነገር ነበር ደግሞ የሚገጥማት። ጮኛው ናት። በጮኝነት ጊዜ መጸነስ አይቻልም። እንደዛ ሆኖ ትቷት ቢሄድ ኖሮ ደግሞ ሌላ ነገር ነበር። ተመልከቱ። ግን ይህን ሁሉ ሲሰራ ሲያበጃጅ ሲያከናውን የነበረ ማን ነው? እግዚአብሔር ነው። በመንፈስ ጥበቃ ስር የነበረች ከሙሴ ሕግ በላይ ሆና የደመቀች። ብዙዎች በሙሴ ሕግ ስር ነበሩ። ድንግል ማርያም ግን ከሙሴ ሕግ በላይ ሆና የደመቀች። አንድ ጠባቂ ተደርጎ ዮሴፍ የተሰጣት ከዚህም ሊያድናት ነው። እንዴት ባል ሳይኖራት ጸነሰች ከሚለው የአይሁድ ሕግ ሊያድናት ነው። ግን ሊሸሽ ፈለገ። ሊሸሽ ሲፈልግ ደግሞ መልአክ ተላከ። እሷ የጸነሰችው ከማን ነው? ከመንፈስ ቅዱስ ነውና ማርያምን ለመውሰድ አትፍራ ተባለ። አንተን ከፈጠረህ ልጇ እሱ ነው። አንተን የፈጠረህ ነው ልጇ። አንተ የምታመልከው ነው ልጇ በማህፀኗ የያዘችው። መልአኩ ተልኮ ይሄ ተነገረው። ያኔ ነው ዮሴፍ በቃ አሁን በደንብ ባይገባንም እንደው ሊቃውንት ምን ምን ይላሉ? እግሯ ስር ተደፋ ነው የሚሉት። ልክ መልአኩ ሲነግረው ራሱን ወቀሰ፣ ራሱን ወቀሰ። በጣም መጀመሪያ አካባቢ በቃ ግራም ይገባው ነበረ። አንዳንድ ጊዜ ይላል አባ ጊዮርጊስ በመጽሐፉ ሲያያት እንደው የትም ሀገር የሌለች የገነት አበባ ሆና ፍክት ብላ ትታየዋለች። አንዳንድ ጊዜ ይላል ከፀሐይ ሰባት እጅ ድምቅ ብላ ትታየዋለች። አንዳንድ ጊዜ ደግሞ ጥርት ካለ ወርቅ የተሰራ መልክ ይዛ ትታየዋለች። ከዛ ለብቻው ከሷ ራቅ ብሎ ይሄድና እሬ ይህቺ ቤቴ ያለችው ማናት ማናት ይላል። አንዳንዴ ወርቅ ትመስለኛለች፣ የጠራ ወርቅ፣ አንዳንዴ ከፀሐይ ሰባት እጅ፣ አንዳንዴ የገነት አበባ ትኩሱን የሚያምረውን ትመስለኛለች። እቺ ማናት እያለ ይጨነቅ ነበረ። በዛ በጭንቀቱ ሰዓት ነው እንግዲህ መልአኩ መጥቶ እሷ የጸነሰችው ከማን ነው? ከመንፈስ ቅዱስ ነውና ማርያምን ይዝሃት ለመሄድ አትፍራ። ዘመን የወለዳቸው በማቴዎስ ወንጌል ያለውን ቃል የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል የበኩር ልጇን ከወለደች በኋላ ግን አወቃት። እዚህ ቦታ ላይ እሱን ልናገረው አልፈልግም። ዮሴፍን እንዴት እንዳቃለሉት እዩ። ዮሴፍ በመጽሐፍ ቅዱስ ጻድቅ ተብሎ የተነገረ እንደው ምን ያህል ምን ያህል ምን ያህል ስጋዊ ሰው ቢሆን ነው አምላኩ የወጣበት ማህፀን ጋር እንደው ለጋብቻ ድንግል ማርያምን የሚፈልገው? መልአክ መጥቶ እየነገረው ከመንፈስ ቅዱስ ነው የምትጸንሰው፣ ፈጣሪን ነው የምትወልደው እያለ እየነገረው፣ በዛ ላይ ጻድቁ ዮሴፍ እንዴት አድርጎ ነው ድንግል ማርያምን ለጋብቻ የሚያስባት? አወቃት የሚለውን በሌላ መልክ ስለሚተረጉሙት አባቶቻችን ግን መልኳ ግራ ስለሚያጋባው ግራ ይገባው ነበረ። ቅድም እንዳልኳችሁ የገነት አበባ ትመስሏለች፣ ከፀሐይ ሰባት እጅ የደመቀች፣ እንደገና ደግሞ ጥርት ያለ ወርቅ ትመስሏለች፣ ታበራበታለች። ስለ አላወቃትም ነበረ። ያኔ ግን ማን መጥቶ ነገረው? መልአኩ መጥቶ ነገረው። እሷንም ደግሞ ተመልከቱ። እንደው ማን ነው አምላክን ከወለደ በኋላ ሌላ ልጅ የሚያምረው? ሁሉ እኮ ሁሉ ልጇ ሆነ እኮ ሁሉ በዓለም ላይ ያለው ልጇ ሆነ። ፈጣሪን ወለደች። የፈጣሪ ሀብት ተሰጣት። እንዴት ነው ወደ ኋላ የምትመለሰው ድንግል ማርያም? እና እንደዚህ አይነት እመቤት ናት ድንግል ማርያም። እንግዲህ ከጸነሰች በኋላ ያው ብዙ ታሪኩን ስለምታውቁት ትናንትና ካየነው ከሐናና ከቤተሰቦቿ ቤት መጣች። እዚህ ቦታ ላይ ከማጋ ተገናኘች? ከማጋ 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 እ እ ማን? ንግስት ኤልሳቤጥ ሽሉሌን ተው ቅድስት ኤልሳቤጥ። ኦርቶዶክሳዊ ኤልሳቤጥ ብቻ አይሉም። ከማ ከቅድስት ኤልሳቤጥ። ቅድስት መባሏ ኤልሳቤጥ ምክንያት ስላለው እኮ ነው። ቅድስት ናት። እግዚአብሔር መርጧታል፣ መስክሮላታል፣ ቅድስናዋንም ማለት ነው። በመጽሐፍ ቅዱስ ላይ ስናነበው ቅድስት እንዲያውም እግዚአብሔርን በመፍራት የሚኖሩ በአካባቢው የተመሰገኑ ዘካርያስና እሷን ጻድቅ እያለ ይጠራቸዋል። ቅድስት ናት። እቺ ቅድስት ኤልሳቤጥ ተመልከቱ፣ እዚህ 5 ወር ለብቻዋ ተገልላ የኖረችው የአካባቢውን ሰው ወሬ በመሸሽ ነው። ሰዎች እንዳይሰናከሉ እድሜዋ ካለፈ በኋላ ስለጸነሰች። ድንግል ማርያም ግን ልትጠይቃት መጣች። አሁን ይሄ ቦታ ተለወጠ። ከዚህ በፊት እኮ ድንግል ማርያም ብዙ ጊዜ እዚህ መጥታለች። ቅድስት ኤልሳቤጥም አዛታለች፣ ልካታለች፣ ይተዋወቃሉ። ምክንያቱም እሷ ብላቴና ነች፣ ሕፃን ነች። በጣም ቅርብ ናቸው፣ ይተዋወቃሉ። ልክ ግን ክርስቶስን ጸንሳ ስትመጣ መንፈስ ቅዱስ ቀድሞ እዚህ ቤት ገብቶ ተገኘ፣ ገብቶ ተገኘ። ተመልከቱ። ከዛስ ኤልሳቤጥ ቸኮለች ይላል። እንዲያውም ድንግል ማርያምን ለማግኘት ቸኮለች። በቃ ስታያት አንቺ ከሴቶች መካከል ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። የማኅፀንሽን ፍሬ የተባረከ ነው። መቀየሩን ቤቱ የምታውቁት የጌታዬ እናት ወደ እኔ ትመጣ ዘንድ ለእኔ እንዴት ይቻለኛል? ብዙ ጊዜ ታውቃት የነበረው ድንግል ማርያምን መንፈስ ቅዱስ ግን ሲነካት በማኅፀኗ የያዘችው ማን እንደሆነ፣ ድንግል ማርያም ምን አይነት ማዕረግ ላይ እንደደረሰች አወቀቻት። ያኔ ነው የጌታዬ እናት ወደ እኔ ትመጣ ዘንድ ለእኔ እንዴት ይቻለኝ? እኔ ማን ነኝ ነው እኮ። የጌታ እናት መጥታ እኔን ትጎበኘኝ ዘንድ እኔ ማን ነኝ? የሰላምታሽን ድምፅ ሲሰማ በማኅፀኔ ያለው ጽንስ ምን ሆነ? በደስታ። የማርያምን ድምፅ መስማት ይኸው በደስታ ያዘልላል። አያችሁ፣ የማርያምን ድምፅ መስማት በደስታ የሚያዘልል ነው። ያውም ማንን ነው በደስታ ያዘለለው? ማንን ነው ያዘለለው? በማኅፀን ውስጥ ያለው ማን ነው? ዮሐንስ፣ ክርስቶስን ለማጥመቅ የተዘጋጀ። ቅድም እንዳልኳችሁ በመወለድህ ብዙ ሰዎች ደስ ይላቸዋል። እንዴ፣ ብዙ ሰዎች እኮ በመወለዳቸው እርግማን ሆነዋል። እንኳን ሰው ሊያስደስቱ እርግማን ሆነዋል። እናንተ ደግሞ እግዚአብሔር አምላክ እዚህ ቦታ ከቆማችሁ በመወለዳችሁ ብዙ ሰዎች ደስ የሚሉባችሁ ይሁኑ፣ የማያዝኑባችሁ ማለት ነው። ክፋት በውስጣችሁ የሌለባችሁ፣ ደስ በቃ ሰዎች እናንተ በምታረጉት ነገር የሚደሰቱባችሁ፣ በስራችሁ፣ በቤታችሁ፣ በቤተሰባችሁ፣ በጎረቤቶቻችሁ ሁሉ ሰዎች የሚደሰቱባችሁ ያድርጋችሁ። ዮሐንስ ግን ከዛም በላይ ነው። እንዲያውም ጭራሽ በማኅፀን ከወጡት አንተን የሚያክል ምድር ላይ ነው እኮ ያለው። አንተን የሚያክል የለም ምድር ላይ። እሱን የሚያክል የሌለው ዮሐንስ ምን አረገ? በደስታ ዘለለ። ስለዚህ የድንግል ማርያምን ድምፅ የሚሰሙ በራሱ መንፈስ ቅዱስ የነካቸው ናቸው። ኤልሳቤጥ መንፈስ ቅዱስ የነካት ናት። መጥምቀ መለኮት ዮሐንስ መንፈስ ቅዱስ የነካው ነው። መንፈስ ቅዱስ ያልነካው ግን ከድንግል ማርያም ጥል ይይዛል። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት እኔ ማን ነኝ ምንድን ነኝ አይልም። ሌላ ቃል ይናገራል። የማይገባ ቃል ይናገራል። ይሄ ከመንፈስ ቅዱስ ውጪ የሆኑ የተናገሩት ነውና እንግዲህ ድንግል ማርያምና ኤልሳቤጥ የተገናኙት እዚህ ስፍራ ላይ ነው። ከዛ በኋላ ደግሞ ይሄንን ድምፅ ስትሰማ እናታችን ቅድስት ድንግል ማርያም ትንቢት የተናገረችው እዚህ ነው። ቅድም ጸሎት ላይ ያላችሁት ትውልድ ሁሉ፣ ትውልድ ሁሉ ያመሰግነኛል። ታመሰግኗታላችሁ? አላመሰገናችኋትም። ግን እልል በሉ፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው እያለ ምን አረገ? ሰገደላት አይደል? ብዙዎች ይሄን አይቀበሉም። አሁን የተለመደ ሰላምታ ቢሆን ድንግል ማርያም ይህ ምን አይነት ሰላምታ ነው ብላ ትጠይቃለች እንዴ? አትጠይቅም አይደል?
የተለየ ሰላምታ ሆነባት። እስኪ ቅዱስ ገብርኤልን ይዩት። ሁሉ በእጁ ሁሉ በደጁ የሆነውን በእግዚአብሔር ፊት የሚቆም እኮ ነው ቅዱስ ገብርኤል አይደል? እግዚአብሔርን ያውቃል። እሱን እንደምትወልደው ሲያውቅ ደነቀችው፣ ገረመችው። ድንግል ማርያም በቃ አስደነቀችው። ሲያያት መነጠፍ ጀመረ። ይሄ ምን አይነት ሰላምታ ነው አለችው። ከዛ በኋላ ነው ማስረዳት የያዘው። የቅድስት ኤልሳቤጥን ባል ዘካርያስን እኮ ማመን ሲያቅተው ምን አድርጎታል? ልጁ እስኪወለድ ድረስ ምን ትሆናለህ? ስላላመንከኝ እኔ። ድንግል ማርያም ግን ጥያቄዋን በሙሉ ምን ማድረግ ጀመረ? ማስረዳት ነው የጀመረው። እና በጣም የሚገርመኝን ነገር ልንገራችሁ። የባሪያይቱን መዋረድ አይቷልና ማለቷ እንዴት ይደንቀኛል። ምን አይነት ትህትና ነው ይሄ! አምላክን በሆዷ ይዛ የባሪያይቱን መዋረድ አይቷልና። ማንን አየች? እስኪ ንገሩኝ፣ ማንን አየች? ሔዋንን። የተዋረደችው ያቺ በገነት ሔዋንን አይታ እሷ ዳግማዊት ሔዋን መሆኗን በቅኔ የተናገረች ድንግል ማርያም። ስለዚህ ከመላእክት ወገን መጋቤ ሐዲስ ቅዱስ ገብርኤል ያመሰገናት፣ ከሰው ወገን መጥምቀ መለኮት ዮሐንስ በደስታ የዘለለላት ድምጿን ሰምቶ፣ ቅድስት ተብላ የምትጠራ ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ ለእኔ እንዴት ይቻለኛል ብላ ያመሰገነቻት ናትና ከዚህ ከሶስት ትውልድ ከወጣን ያው ከሃዲ ነን ማለት ነው። እና የድንግል ማርያም ልጆች በመሆናችን እንኳን ደስ ያለን። ይሄ ሁሉ ታሪክ ያላት እናታችን ቅድስት ድንግል ማርያም የመጡት ክርስቲያኖች ታሪካቸው ጎዶሎ ጎዶሎ የሚሸሹት ታሪክ አለ እና እዚህ ቦታ ላይ ነው እንግዲህ እናታችን ከቅድስት ኤልሳቤጥ ጋር የተገናኘችው። ዛሬም ነገም ወደፊትም ድንግል ማርያምን እናመሰግናለን። ገና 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 ድምጿን እየሰማን በደስታ እንዘላለን።
ለስንፍናዬስ ነይ እመቤቴ መቼ ልካለው ነይ ስለ በደሌ ነይ እመቤቴ እተክዛለሁ ላነጋገሬ ማጣፈጫ ነሽ ነይ ተሰምቻለሁ ድንግል ነሽ ስልሽ ነይ እመቤቴ በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይም የመንገዴ ስንቅ ነይ እመቤቴ የረሃብ መርሻ ነይ እመቤቴ ለታመመ ሰው ነይ እመቤቴ ነሽ መፈወሻ ነይ እመቤቴ የተማጸነሽ ነይ በስምሽ አምኖ ነይ እመቤቴ ማን አፍሮ ያውቃል አንቺን ለምኖ በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ አንቺ ጣፈጠ አልጫነቴ ጠራሻለሁ ነይ እመቤት በጎ በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። ትምጣለን። ልመናዋ ጸሎቷ አይለየን።
Visitation Garden Altar ይባላል። እንግዲህ የጉብኝት garden altar እና እመቤታችን የት ነው የተገናኙት?
ድንግል ማርያምና ኤልሳቤጥ ይኸው ከዚህ ጀምረው ነው የተገናኙት እና ቅድም ያየነው ድረስ ነው እየተነጋገሩ።
እዚህ ጋር ተገናኙና
ከዛ ከፈለግ ቤተ መቅደሱ ድረስ።
ከዛ እዛ ስትደርስ ነው እንግዲህ።
የቅዱስ ዮሐንስ የልደት ቤተ ክርስቲያን። የቅዱስ ዮሐንስ ልደት እንደ ጌታ ልደት ሁሉ በብስራተ ገብርኤል ከመነገሩ በፊት በነቢያት ትንቢት እንደ ክርስቶስ ተነግሮለታል። በነቢዩ ኢሳይያስ የተነገረውን ትንቢት ወንጌላዊው ሉቃስ እንደሚከተለው ጠቅሶታል። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውን የቀና መንገድ ይሁን፣ ሸካራውን መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔር ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት ዮሐንስም ጥምቀት እየሰበከ የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ። ነቢዩ ሚልክያስም መንገዴን ያዘጋጅ ዘንድ መልእክተኛዬን አስቀድሜ እልካለሁ ሲል ተናግሯል። የሁለቱም ነቢያት ትንቢት በዮሐንስ መጥምቅ መወለድ ተፈጽሟል። ቅዱስ ዮሐንስ ለመናንያን ሁሉ የመጀመሪያው እንደሆነ ይነገርለታል። ወንጌላዊው ሉቃስ ስለ ዮሐንስ መጥምቅ የተናገረው እንዲህ የሚል ነው። የኤልሳቤጥም መውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳደረገላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱን ስም ዘካርያስ ሊሉት ወደዱ።
ይህንን ነው አየህ።
እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንዲወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህም ሁሉ ነገር በይሁዳ በተራራማው ሀገር ሁሉ ተወራ። የሰሙትም ሁሉ እንኪያ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት። የጌታ እጅ ከእርሱ ጋር ነበረችና። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷልና ማዳኑም ከወደረኞቻችን የሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህ የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራሄ ምክንያት ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ይበራል፣ እግሮቻችንም በሰላም መንገድ ያቀናል። ሕፃኑም አደገ፣ በመንፈስ ጠነከረ፣ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ። አባቱ ዘካርያስ ከተናገረው ትንቢት እንደምንረዳው ዮሐንስ የልዑል ነቢይ ለመሆን በቅቷል። የተወለደው ከዘመነ ኦሪት ወደ ዘመነ ሐዲስ መሸጋገሪያ ጊዜ ስለሆነ እንደ ነቢያት ነቢይ፣ እንደ ሐዋርያት ሐዋርያ፣ እንደ ሰማዕታት ሰማዕት፣ እንደ ባህታውያን ባህታዊ፣ እንደ መናንያን መናኒ ነው። ለእነዚህ ለተዘረዘሩት ሁሉ ማስረጃ እያቀረቡ ማስረዳት ይቻል ነበር። አንዱን ግን ሳንጠቅስ አናልፍም። መጥምቁ ዮሐንስ በጌታው አንደበት እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ ከቶ አልተነሳም ተብሎ ተነግሮለታል። የማቴዎስ ወንጌል ምዕራፍ 11 ቁጥር 11። ታዲያ እንደዚህ የተነገረለት ቅዱስ ዮሐንስ የተወለደበትን ቅዱስ ዋሻ ቤተ ክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ ስታከብረው ኖራለች። የቅዱስ ዮሐንስ ወላጆች ቤቶች በምድረ ፍልስጤም እንደሚታወቀው ከዋሻ ጋር የተያያዙ ናቸው። ቅዱስ ዮሐንስ የተወለደው ወላጆቹ በክረምት ይኖሩበት በነበረው ቦታ ላይ ነው። በሁለቱ ቦታዎች ላይ የአቀማመጥ ልዩነት ይታያል። አንደኛው ነፋሻ ለበጋ ተስማሚ ሲሆን፣ ሌላው ግን ሞቃታማ ለክረምት ተስማሚ ነው። ከዚህም ሌላ የዮሐንስ ወላጆች በሀብት የበለጸጉ በስልጣን የከበሩ እንደነበሩ ለማወቅ ያስችላል።
የልደቱን ዋሻ በባለቤትነት የያዙት ካቶሊኮች በነጭ እብነ በረድ አስጊጠው ይዘውታል። ቅዱስ ዮሐንስ በተወለደበት ቦታ በዘመነ ቆስጠንጢኖስ ቤተ ክርስቲያን ተሰርቶበት ነበር። ከላይ እንደተገለጸው ይህም ቤተ ክርስቲያን እንደ ሌሎቹ አብያተ ክርስቲያናት ሁሉ ተደጋግሞ ሲሰራ ሲፈርስ ከዘመናችን ደርሷል። የካቶሊክ ፍራንሲስኮውያን እንደ አውሮፓ አቆጣጠር በ1621 ዓመተ ምህረት ገዝተው በ1674 ዓመተ ምህረት የክርስቲያን ቤተ ክርስቲያን ሰርተውበታል።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ።
ጌታ ምስጢረ መለኮቱን የገለጠበት፣ አብ በደመና ሆኖ ድምፁን ያሰማበት፣ ኤልያስና ሙሴ ከብዙ ሺህ ዓመታት በኋላ የታዩበት፣ ጴጥሮስ፣ ያዕቆብ፣ ዮሐንስ የተደመሙበት፣ ይህ ሁሉ ምስጢር የተከናወነበት የደብረ ታቦርን በዓል በዚያው በደብረ ታቦር ተራራ ስናከብር በታላቅ ደስታ ነው።
ድምፅህን ሰማና በብሩህ ደመና
ስለዚህ ከዘጠኙ አበይት በዓላት መካከል አንዱ የሆነውን ይህንን በዓል ለማክበር በቋንቋዬ ነሽ ሚዲያና በኤል አኮቴት ወደ እስራኤል ታላቅ ጉዞ ተዘጋጅቷል። ስለዚህ በሀገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር የፈቀደላችሁ ወደዚህ ቅዱስ ቦታ ለመጓዝ የምትፈልጉ እነሆ ከነሐሴ 6 እስከ ነሐሴ 16 ባለው የጉዞ መርሃ ግብራችን አብረን እንድንጓዝ ጥሪያችንን እናስተላልፋለን። ቋንቋዬ ነሽ ሚዲያና ኤል አኮቴት በዚህ አድራሻ ለበለጠ መረጃ በመደወል የበለጠ መረጃ ማግኘት ትችላላችሁ።
ድምፅህን ሰማና በብሩህ ደመና
በእግዚአብሔር ቸርነት በድንግል ማርያም አማላጅነት የጀመርነው የቋንቋዬ ነሽ ሚዲያ አገልግሎት በጣም በርካታ በጎ ፍሬዎችን አፍርተንበት ለዚህ ደርሰናል። እዚህ ቁጭ ብለን ቀጥታ ወደ ቅድስት ሀገር ኢየሩሳሌም ደርሰን አስጎብኝተናችሁ አሳይተናችሁ አዘጋጅተናችሁ እንመለሳለን። እንኳን ደስ ያላችሁ እያልን 500,000 ቤተሰብ አፍርተን አብረን አምስተኛ ዓመትን ስናከብር በታላቅ በታላቅ ደስታ ነው። ከዚህ በኋላ ላለው አገልግሎታችን እነሆ ደረጃችንን ከፍ በማድረግ ድምፃችን እስከ ገጠሩ የህብረተሰብ ክፍል ይደርስ ዘንድ ወደ ሳተላይት የቴሌቪዥን አገልግሎት ለመጀመር ከመቼውም ጊዜ በላይ የእናንተ ድጋፍ ያስፈልገናል። ስለዚህ በእነዚህ በምታዩቸው አድራሻዎች ቋንቋዬ ነሽ ሚዲያን እንድትደግፉ በትህትና ዝቅ ብለን እንጠይቃለን።